የዎል ስትሪት አክሲዮን ገበያ 200 ዶላር ሲደርስ አፕል 1 ትሪሊየን ዶላር ያስመዘገበ በታሪክ የመጀመሪያው company ነበር። የዛሬ የመጽሐፍ ቅምሻችን በዓለም የመጀመሪያው ትሪሊየን ዶላር ስላስመዘገበው ኩባንያ አፕል እንዲሁም ስለ መስራቹ ስቲቭ ጆብስ የህይወት ታሪክ ዙሪያ biography ላይ ስለሚያጠነጥነው መጽሐፍ ይሆናል። አፕል ኩባንያ የተመሰረተው በሚያዝያ ወር 1976 በስቲቭ ጆብስ እና ስቲቭ ዎዝኒያክ ነበር። ስቲቭ ፖል ጆብስ ከአብዱል ፈታህ ጃንዳሌ እና ከጆዋን ሺቤል የተወለደው እንደ አውሮፓውያን አቆጣጠር ጥር 24 1955 በሳን ፍራንሲስኮ ሲሆን በኋላም በፖል ጆብስ እና ክሌር ሃጉያን በተባሉ ግለሰቦች በጉድፍቻነት ተወሰደ። ስቲቭ ስለ እነዚህ እንጀራ ወላጆቹ ሲገልጽ በጣም ጥሩዎችና እንደ ልጃቸው አድርገው እንዳሳደጉት፣ ለእነሱ ያለው ምስጋናና አክብሮት እጅግ የላቀ መሆኑን ሳይጠቅስ አያልፍም ነበር። ስቲቭ 10 ዓመት አካባቢ ሲሞላው በኤሌክትሮኒክስ ስራዎች ውስጥ በጥልቀት ይሳተፍ ነበር። በአካባቢው ካሉ ኢንጂነሮችም ጋር ጥሩ ጓደኝነትን ለመፍጠር ችሎ ነበር። በሞንቴን ሎማ አንደኛ ደረጃ ትምህርት ቤት ተማሪ ሳለ ምንም አይነት ጓደኛ አላፈራም። ትምህርቱን ለማቋረጥ ስለሚያስብ ብዙ ጊዜ ገለልተኛ ሆኖ ያሳልፍ ነበር። በዚህም ምክንያት 13 ዓመት ሲሞላው በቢል ሃውሌት የክረምት ሥራ ተሰጠው። ይህም የሆነበት ምክንያት ትምህርቱን ለማቋረጥ አብዝቶ ያስብ ስለነበር ነው። ከዚያም የሆምስቴድ ሁለተኛ ደረጃ ትምህርት ቤት ከቢል ፈርናንዴዝ ጋር አብሮ ገባ። ብዙም ሳይቆይ ሁለቱም በጃክ ማክለም ኤሌክትሮኒክስ አንድ ለመመዝገብ ወሰኑ። በዚህ መሃል ግን ነውጠኛው ስቲቭ ከማክለም ጋር ይጋጭና ለመለያየት በቁ። ስቲቭ ጆብስ እና ስቲቭ ዎዝኒያክ በ1971 ለሁለቱም ጓደኛ በነበረ ሰው አማካኝነት ሲተዋወቁ ሁለቱም ለቴክኖሎጂ ከፍተኛ ፍላጎት ስለነበራቸው በቀላሉ ለመግባባት ችለው ነበር። አብረውም በሆምብሪው የኮምፒውተር ክለብ ውስጥ አሳልፈዋል። በካሊፎርኒያ ሜንሎ ፓርክ ውስጥ የኮምፒውተር የትርፍ ጊዜ ማሳለፊያ ሲፈጠር የመጀመሪያው ኮምፒውተር እንደ keyboard የጽህፈት መሳሪያ የነበረውና ከመደበኛ ቲቪ ጋር እንደ screen ሆኖ የመገናኘት አቅም ነበረው። ይህ ፈጠራ ከጊዜ በኋላ የአፕል ዋን ኮምፒውተርን ጨምሮ የዘመናዊ ኮምፒውተሮች መነሻ ዲዛይን ለመሆን በቅቷል። ከዚህ ፈጠራ በኋላ ስቲቭ ፈጠራውን የተሻለ በማድረግ ትልቅ ስፍራ ሊያደርሰው እንደሚችል ስላሰበ ይጠቀምበት የነበረውን ቪኤም ማይክሮባስ መኪናውን ሲሸጥ ባልደረባው ዎዝኒያክ ኤችፒ ካልኩሌተሩን ሸጠ። አብረውም በመሆን እንደ አውሮፓውያን አቆጣጠር በኤፕሪል 1 1976 ከሮናልድ ዌይን ጋር መሰረቱ። ስምምነቱም ጆብስ የኩባንያውን 10% የአክሲዮን ድርሻ እንዲኖረውና ሮናልድ ደግሞ እንደ arbiter በመሆን አብሯቸው እንዲሰራ በመስማማት ነበር። ነገር ግን ሮናልድ ከ12 ቀናት በኋላ የአክሲዮን ድርሻውን በ500 ዶላር ብቻ በመሸጥ ወደ ኋላ ሲመለስ በጣም በሚያሳዝን ሁኔታ ከ4 ዓመት በኋላ የሮናልድ 500 ዶላር ድርሻ የነበረው አክሲዮን 72 ቢሊዮን ዶላር share ሆኖ ነበር። የመጀመሪያው የአፕል company አርማ የተሳለው በዚሁ በሮናልድ ዌይን ሲሆን በውስጡም አይዛክ ኒውተን በፖም ዛፍ ስር ተቀምጦ ያሳይ ነበር። ከዚያም በኋላ የአፕል አርማ ከቀስተ ደመና ጋር ተያይዞ እንደገና ተዘጋጀ። ይህም አርማ አፕል company አሁን ላይ የሚጠቀመውን አርማ እስኪይዝ ድረስ ለ22 ዓመታት አገልግሏል። አፕል ኩባንያ ከተቋቋመ ከ2 ዓመት በኋላ አፕል 2 ምርትን ለገበያ አቀረበ። ይህም የበለጠ የገበያ ፍላጎት የነበረው ምርት ሲሆን በውስጡም ሞስ የተባለ processor፣ 1 ሜጋሄርዝ በ4 RAM ነበረው። ይህም በ1977 የቤት ውስጥ ኮምፒውተር ትሪኒቲ ከፈጠሩ ሶስት ኮምፒውተሮች አንዱ በመሆን ገበያውን ሙሉ ለሙሉ ለመቆጣጠር ችሎ ነበር። አፕል 3 በ May 1980 ተለቀቀ። ነገር ግን ይህ ምርት በውስጡ cooling system ማለትም ማሞቂያ ስላልነበረው አፕል አብዛኛውን የሸጠውን ምርቶቹን እንደገና ለመሰብሰብ ጥሪ አቅርቦ ነበር። አፕል ባለአክሲዮኖቹን ይፋ ባደረገ ወቅት በታሪክ ከማንኛውም ኩባንያ በላይ 300 ያህል ሚሊዮነሮችን በጥቂት ዓመታት ውስጥ ለመፍጠር የበቃ ነበር። አፕል 1፣ 2 እና እንዲሁም 3 ኮምፒውተሮች task based machine ነበሩ። ጆብስ እነዚህን ኮምፒውተሮች የበለጠ የተሻለ እንዲሆኑ ለማድረግ በመፈለጉ በ1989 graphical user interface ያለው ሊሳ የተባለ ሞዴል ይፋ ሆነ። በቀጣዩም ዓመት ዝነኛው ማኪንቶሽ ገበያውን ለመቀላቀል በቃ። እንደ አውሮፓውያን አቆጣጠር በ1985 ጆብስ ከኩባንያው ቦርድና ዋና ስራ አስፈጻሚ ጆን ስኩላ ጋር ለረዥም ጊዜ በነበራቸው ጸብና የኃይል ትግል በኋላ ከአፕል ኩባንያ እንዲሰናበት ተደረገ። ጆብስ ግን አብረውት ከአፕል ኩባንያ ከተሰናበቱ ጥቂት አባላቱ ጋር በመሆን ብዙም ሳይቆይ ኔክስት የተባለ ሌላ ኩባንያ ለማቋቋም በቃ። ይህም ኩባንያ በከፍተኛ ትምህርትና የንግድ ገበያዎች ውስጥ የሚሰራ የተለየ ፕሮግራም ይዘት ያላቸው ኮምፒውተሮችን ያበለጽግ ነበር። በሚገርም ሁኔታ ግን በ1996 አፕል ኩባንያ የስቲቭ ስራ የሆነውን አዲሱን ኔክስት company ገዛው። ይህም ስቲቭ ወደ አፕል management እንዲመለስ ማድረግ ብቻ ሳይሆን ለአፕል መሰረት የሆኑትን Mac OS X operating system ን መፍጠር ቻለ። እንደ አውሮፓውያን አቆጣጠር በ1997 ስቲቭ የአፕል ኩባንያ ዋና ስራ አስፈጻሚ በመሆን company ውን እንደገና restructure በማድረግ ለማዋቀር ሞከረ። በ1997 Macworld Expo ላይ አፕል ከማይክሮሶፍት ጋር ሽርክና እንደሚጀምር አስታወቀ። ይህም ከማይክሮሶፍት ጋር የፈጠረው የሽርክና ውል ለ5 ዓመታት ጊዜ ገደብ የነበረው ሲሆን ማይክሮሶፍት ለማኪንቶሽ 150 ሚሊዮን ዶላር ክፍያ የፈጸመበት ውል ነበር። አፕል ሲስተሙን ለሶስተኛ ወገን አምራች ፍቃድ የሰጠበት ወቅት ሲሆን ከዚህም የውል ስምምነት መካከል አይማክን ማዳበር ሲሆን ሁሉንም የአፕል ምርቶች በአንድ የማኪንቶሽ ኮምፒውተር ማስጠቀም ማስቻል የዚህ ውል ስምምነት አንድ አካል ነበር። ይህም በ1998 የመጀመሪያው አይማክ እንዲለቀቅ በእጅጉ አስተዋጽኦ አድርጓል። ነገር ግን አብዛኞቹ ተጠቃሚዎች ከአፕል ምርቶች ይልቅ ዊንዶውስ PC ን እየተጠቀሙ በመምጣታቸው አፕል ትልቅ እንቅፋት አጋጥሞት ነበር። ከ3 ዓመት በኋላም አይፖድ በ2001 መገባደጃ ላይ ሲለቀቅ ከ iTunes Music Store በመጀመሪያዎቹ 16 ቀናት ብቻ ከ2 ሚሊዮን በላይ ሙዚቃዎች download ለመሆን በቁ። ተከትሎም የመጀመሪያው አይፎን በ June 29 2007 በተመረጡ ሀገራት ላይ ይፋ ሆነ። አይፎን የመጀመሪያው smart ስልክ ባይሆንም ትልቅ የስማርትፎን አብዮት በማስነሳት በአጭር ጊዜዎት ገበያውን አጥለቀለቀ። በ2008 ማክቡክ ኤር ይፋ ሲሆን Ultrabooks በመባል አዲስ የኮምፒውተር ምድቦችን ይዞ ብቅ አለ። በ August 2011 ከጣፊያ እጢ ጋር የተያያዘ በ neuroendocrine cancer ምክንያት ስቲቭ ጆብስ ይችን ዓለም ላይመለስ በሞት ተሰናበታት። ከዛም አፕል ቢትስ company ን በ3 ቢሊዮን ዶላር ገዛ። ይህም company ትልቁ የ headphone እና የሙዚቃ አማራጭ አቅራቢ ድርጅት ነበር። እስካሁን ድረስ አፕል ከቀናት በፊት የተለቀቀውን አይፎን 14 Pro Max ን ጨምሮ አፕል ዎች እንዲሁም በርካታ የአይፎን ምርቶችን ለገበያ ማቅረብ ችሏል።